ዋና ዋና ዜናዎች። ከሰሞኑ በጋምቤላ ከተማ ካለው ወቅታዊ ሁኔታ ጋር ተያይዞ ከቀናት በፊት ተጥሎ የነበረው የሰዓት እላፊ ገደብ መነሳቱን የክልሉ መንግስት አስታወቀ። በጋምቤላ ከተማ የሰውና የተሽከርካሪ እንቅስቃሴ ከምሽቱ 2 ሰዓት ጀምሮ እስከ ንጋቱ 11 ሰዓት ከ30 ድረስ ከሐምሌ 7 ቀን 2014 አንስቶ መገደቡና ተግባራዊ እንዲደረግ ውሳኔ መተላለፉ ይታወሳል። የትግራይ ክልልን በበላይነት እየመራ የሚገኘው ህወሓት በትግራይ ክልል ያሉ ተቃዋሚ ድርጅቶችን የትግራይ ህዝብን ትግል እንዳያደናቅፉ አስጠነቀቀ። ህወሓት ያወጣው መግለጫ ጠቅሶ የክልሉ ቴሌቪዥን እንደዘገበው በክልል ውስጥ የሚገኙ አንዳንድ የፖለቲካ ድርጅቶች ህዝባዊ ትግላችንን የሚያደናቅፉ እንቅስቃሴዎችን አድርገዋል ብሏል። በትግራይ የሚንቀሳቀሱ ሳልሳይ ወያነ ትግራይ፣ የትግራይ ነጻነት ፓርቲ እንዲሁም ባይቶ አባይ ትግራይ የተባሉት ተቃዋሚ ፓርቲዎችም ጦርነቱን በተመለከተና በክልሉ አስተዳደር ላይ በጋራ ባወጡት መግለጫ በክልሉ ሁሉን አቀፍ የሽግግር አስተዳደር እንዲቋቋም መጠየቃቸው ይታወሳል። ፓርቲዎቹ ክልሉን በማስተዳደር በኩል በህወሓት ህጋዊነት ላይ ጥያቄ በማንሳትም 2 ዓመት ሊሞላው የተቃረበውን ጦርነት ለማብቃት ከፌዴራል መንግስቱ ጋር ይካሄዳል በተባለው ድርድር ላይ ህወሓት ትግራይን ወክሎ የመደራደርም ሆነ ክልሉን በብቸኝነት ማስተዳደር የለበትም ማለታቸው ይታወሳል። በትግራይ ህዝብ የኮሚኒኬሽን ቢሮና መንግስት አማካኝነት ወጣ በተባለው መግለጫ ላይም ቀደምት ታጋዮች ለህዝቡ ህልውና በተደጋጋሚ መስዋዕትነት እየከፈሉ መሆኑን ጠቅሶ ነገር ግን ተቃዋሚዎቹ የሚከፈለውን መስዋዕትነት በሚያሳንስ ሁኔታ በትግራይ መንግስት ላይ ክሶችን እያቀረቡ ነው ማለቱ ተዘግቧል። ኢትዮጵያ በወደብ ልማትና ብቁ ባህረኞችን በማፍራት ላይ ትኩረት በመስጠት ግዙፍ የንግድ መርከብ ድርጅት ባለቤት ለመሆን እየሰራች መሆኑን የኢትዮጵያ ማሪታይም ባለስልጣን ገለጸ። በኢትዮጵያ ማሪታይም ባለስልጣን ዓለም አቀፍ የማሪታይም ህግ ጉዳዮች አማካሪ አነነ ቀጀላ ዘርፉ መልከ ብዙ ጥቅም የሚያስገኝ መሆኑን ተናግረዋል። ብሉ ኢኮኖሚ የማሪታይም ትራንስፖርት፣ የቱሪዝም ዘርፍ፣ የግብርና፣ ማዕድን፣ ውሃ ኃይልን ማዕከል አድርጎ በአንድ ሀገር ክልልም ይሁን በዓለም አቀፍ ደረጃ ያለውን የውሃ አካላት መጠቀም መሆኑን ተናግረዋል። ኢትዮጵያ በተለይ በማሪታይም ዘርፍ ከብሉ ኢኮኖሚ የተሻለ ተጠቃሚ ለመሆን እየተንቀሳቀሰች ስለመሆኗም ነው የተናገሩት። ከዚህ አኳያ ማሪታይም ባለስልጣን የንግድ መርከቦችን ማጠናከርና ማስፋፋት ላይ በትኩረት እየሰራ መሆኑን ገልጸዋል። ጨፌ ኦሮሚያ ስድስተኛ የስራ ዘመን አንደኛ ዓመት ሶስተኛ መደበኛ ስብሰባውን ማካሄድ ጀምሯል። የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሰዓድ አብዱራህማን ጉባኤውን በይፋ አስጀምረዋል። ጉባኤውን ባስጀመሩበት ወቅትም በበጀት ዓመቱ በክልሉ በርካታ ስራዎች የተከናወኑ መሆኑን ጠቅሰው በተለይም በክልሉ ያጋጠሙ ችግሮችን በማለፍና የህግ የበላይነት እንዲከበር፣ ሰላም እንዲሰፍን እንዲሁም የልማትና የማህበራዊ ተግባራት ሲከናወኑ የቆዩ መሆኑን ተናግረዋል። በተለይም በክልሉ ሰላም እንዲሰፍን የሸኔና ጽንፈኛ ኃይሎች ክልሉን የትርምስ ቀጠና ለማድረግ ያቀዱት ተልዕኮ በመላው የክልሉ ህዝቦችና የጸጥታ አካላት ሊቀለበስም ችሏል ብለዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የ2014 የአስፈጻሚ አካላት እቅድ አፈጻጸምና የ2015 ዋና ዋና እቅዶችን ለጨፌው ያቀረቡ ሲሆን በቀጣይ የጨፌው ጽሕፈት ቤት 2014 እቅድ አፈጻጸምና የ2015 ዋና ዋና እቅዶች፣ የኦሮሚያ ፍርድ ቤቶች 2014 እቅድ አፈጻጸም እንዲሁም ሌሎች አዋጆች ላይም እንደሚወያይ ይጠበቃል። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በህወሓት ወረራ የወደሙ የትምህርት ተቋማት ግንባታን ለማስጀመር በአፋር ክልል ሰመራ ገብተዋል። ሚኒስትሩ ዛሬ ጠዋት ሰመራ ከተማ ሱልጣን አሊ ሚራ አየር ማረፊያ ሲደርሱ የክልሉ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ኢሲ አደምን ጨምሮ የክልሉ አመራሮች አቀባበል አድርገውላቸዋል። ፕሮፌሰር ብርሃኑ በክልሉ በሚኖራቸው ቆይታ በክልሉ የተመረጡ አካባቢዎች ህወሓት ወረራ ፈጽሞ በነበረበት ወቅት የወደሙ የትምህርት ተቋማትን የመልሶ ግንባታ መርሃ ግብር ከክልሉ ከፍተኛ አመራሮች ጋር በመሆን በይፋ እንደሚያስጀምሩም ይጠበቃል። መጋቢት 29 ቀን 2014 የህዝብ ተወካዮች ምክር ቤት ባካሄደው አንደኛ ዓመት የስራ ዘመን ስድስተኛ መደበኛ ስብሰባ ላይ የትምህርት ሚኒስቴር የ9 ወራት እቅድ አፈጻጸም ሪፖርት ያቀረቡትን ፕሮፌሰር ብርሃኑ ነጋ በጦርነቱ 65 ሙሉ ለሙሉ፣ 415 ትምህርት ቤቶች ደግሞ በከፊል ጉዳት እንደደረሰባቸው መግለጻቸው ይታወሳል። ከ576 በላይ ፕሮጀክቶችን አጠናቀን ለህዝብ አገልግሎት አውለናል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ።
በተጠናቀቀው የ2014 በጀት ዓመት በመንግስትና በህዝብ ተሳትፎ ከ26.24 ቢሊዮን ብር በላይ በሆነ ወጪ ትልልቅ ፕሮጀክቶች ተጠናቀው ለህዝብ አገልግሎት መዋላቸውን በፌስቡክ ገጻቸው ባስተላለፉት መልእክት ላይ ገልጸዋል። በመንግስት በጀት ተገንብተው የተጠናቀቁ ፕሮጀክቶች 276 እና በማህበራዊ ኃላፊነትን በመወጣትና በህዝብ ተሳትፎ 300 በላይ ፕሮጀክቶችን በአጠቃላይ ከ576 በላይ ፕሮጀክቶች እውን እንደሆኑም አመላክተዋል። ፕሮጀክቶቹ ለአገልግሎት መዋላቸውም ትልቅ የፕሮጀክት አፈጻጸም ጥንካሬ ከመሆኑም በላይ የመንግስት፣ የግል ሴክተሩንን የህዝብን አቅም አቀናጅቶ መተግበር ያለውን ትልቅ አቅም እንዳረጋገጠም ገልጸዋል። አዲሱ የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ አስተዳደር በኤርትራ ስልጠና ሲወስዱ የነበሩት የሀገሪቱ ወታደሮች በኢትዮጵያ የእርስ በርስ ጦርነት አልተሳተፉም አለ። የተባበሩት መንግስታት ድርጅትና የትግራይ ኃይሎች የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት ከፌዴራል መንግስቱ ጎን ተሰልፈው ተዋግተዋል ሲሉም ነበር። ይሁን እንጂ የቀድሞ የሶማሊያ መንግስት ፕሬዝዳንት አስተዳደርም ሆነ አዲሱ መንግስት የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት አልተሳተፉም ብለዋል። የኢትዮጵያ መንግስትም የሶማሊያ ወታደሮች በትግራይ ጦርነት ውስጥ ተሳትፈዋል የሚለውን ክስ ማስተባበሉን በወቅቱ ብሉምበርግ ዘግቦ ነበር። በትናንትናው ዕለት ሐምሌ 12 የፕሬዝዳንት ሐሰን ሼክ መሐመድ ቃል አቀባይ በሰጡት መግለጫ የሶማሊያ ወታደሮች በኢትዮጵያ ጦርነት ተሳትፈዋል መባሉ ያልተረጋገጠ መረጃ ነው ብለዋል። ቃል አቀባዩ አብዱልከሪም አሊካር ካልተጨበጠ መረጃ በቀር የሶማሊያ ወታደሮች በኢትዮጵያ ጦርነት ተሳትፈዋል የሚል መረጃ ተመልክቷቸዋል ሲሉ በጋዜጣዊ መግለጫው ላይ ጠይቀዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የሀገሪቱን የደህንነት አገልግሎት ኤስቢዩ ምክትል ዋና ዳይሬክተርን በማሰናበት ተቋሙን የማጽዳት ስራቸውን አጠናክረዋል። ከስራ የተባረሩት ኃላፊ በተቋም ውስጥ ያሉ የሩሲያ ደጋፊዎችን ተከታትለው ማስወጣት አልቻሉም ያሉት ዜሌንስኪ አሁን ደግሞ ቮሎዲሚር ሆርቤንኮን አሰናብተዋል። በበርካታ ከተሞች ያሉ የክልል ኃላፊዎችም ከስራ መባረራቸውን ዜሌንስኪ ተናግረዋል። የህዝብ እንደራሴዎችም የኤስቢዩ ዋና ኃላፊ ኢቫን ባካኖቭ እና ጠቅላይ አቃቢ ሕግ ኢሪና ቬኔዲክቶቫን በማሰናበት ድምጽ ሰጥተዋል። የዜሌንስኪ አማካሪ ሰኞ ዕለት ኃላፊዎቹ መታገዳቸውን ቢገልጹም ፕሬዚዳንቱ ምሽት ላይ በሰጡት መግለጫ ከስልጣናቸው መነሳታቸውን ገልጸዋል። ማክሰኞ ዕለት ፕሬዚዳንቱ በፓርላማ ቀርበው በኃላፊዎቹ ላይ የመተማመኛ ድምጽ እንዲሰጥ ጥያቄ አቅርበዋል። ጥያቄውም በአብዛኞቹ የህዝብ እንደራሴዎችም ተቀባይነት አግኝቷል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ በሩሲያ ጋዝ ላይ የሚጣሉ እገዳዎች መካከለኛ አውሮፓን ክፉኛ ይጎዳል ሲል አሳሰበ። ተቋሙ ባወጣው ጥናት ውጤት የሩሲያ ተፈጥሮ ጋዝ እገዳ በሃንጋሪ፣ ስሎቫኪያ፣ ቼክ ሪፐብሊክ እና ጣሊያን ውስጥም ከፍተኛ የኢኮኖሚ ውድቀት እንደሚያመጣ አስጠንቅቋል። የሩሲያ የተፈጥሮ ጋዝ ሲቋረጥ አንዳንድ ሀገራት ከመደበኛ የጋዝ ፍጆታ እስከ 40% የሚደርስ እጥረት ሊገጥማቸው እንደሚችልም ተገልጿል። የሩሲያ ተፈጥሮ ጋዝ ከተቋረጠ በአንዳንድ ሀገራት ላይ አጠቃላይ የሀገር ውስጥ ምርት እድገት እስከ 6% ሊቀንስ እንደሚችልም አይኤምኤፍ አመላክቷል።